ማለዳ ፖድካስት ነው። ዛሬም እንደተለመደው ወደ እናንተ እንግዳ ይዘንላችሁ መጥተናል። የዛሬው እንግዳችን ደግሞ ራሱን በማስተዋወቅ ይጀምርልናል። እንግዳችን እንኳን በደህና መጣ።
እንኳን በሰላም ጠበቅከኝ። ስሜ ብሩክ ቴዎድሮስ ይባላል።
ብሩኬ እንኳን ደህና መጣ ብያለሁ ወደ ስቱዲያችን። ያው እንግዲህ እዚህ ሀገር መቼም ብዙ ረጅም ዓመታትን ቆይተሃልና ብዙ ነገሮችን አሳልፈሃል። ያው ከኢትዮጵያው ትዝታህን ጀምርና እስኪ።
ያው እንግዲህ ያው የተወለድክበት የተማርክበት ሀገርም ስለሆነ ይናፍቃል። ማንኛውም ሰው ሀገሩ እንደሚናፍቀው ማለት ነው። እና እንግዲህ ያው ወደዚህ ሀገር ከመጣሁ 28 ዓመት ሆኖኛል።
28።
የዛሬ 28 ዓመት ነው ወደዚህ ሀገር የመጣሁት። እና እዛም 4 ዓመት ወደዚህ ከመምጣት በፊት ቤተሰቦች አልነበሩ። ቤተሰቦች ያው አባቴ የደርግ ወታደር ስለነበረ ወደዚህ መጣ። ስለዚህ ያለ እናትና ያለ አባት ለተወሰነ ጊዜ ኖሬያለሁ። ግን ያው በጊዜው ያሳደገችኝ አያቴ ነች፣ አጎቴ እንዲሁም ወንድሜም ነበረ። በኋላ ግን ከ4 ዓመት በኋላ ነው ወደዚህ የመጣሁት። እና ያው ሀገርህ እንግዲህ ቋንቋህን ያወክበት፣ ባህሉን፣ እንግዲህ የኛ ባህል የሚያኮራ እጅግ ብዙ ትልቅ ባህል ነው። እና እሱን ነገር በሙሉ በተለይ በዛ በልጅነት ትተህ መምጣት፣ በተለይ እንደመጣሁ አንድ 3 ወር ሀገሬ በጣም ናፍቆኝ ነበረ። ምንም እንኳን ወደዚህ ስመጣ ቤተሰቦቼን፣ ወላጆቼን፣ ወንድሞቼን፣ እህቴን ባይም ደስ ቢለኝም ግን ከ3 ወር በኋላ ግን አብረው አደጉ ላንተ ብዙ መስዋዕትም የከፈሉም ደግሞ አያትም አጎትም ስለነበሩ እነሱም ናፍቀውኝ ነበረ።
ትቸገር ነበር።
ግን በኋላ ደግሞ የሰው ልጅ ደግሞ የማይለምደው ነገር የለምና ይለምዳል።
ይለምዳልና ለምዳል።
ለምጃለሁ። ጭራሽ ኬንያ የምትባልም ሀገር እንዳለችም አላውቅም። ሊያውም እንግዲህ ኬንያ የኢትዮጵያ ጎረቤት ሀገር ሆና border አላት ከኢትዮጵያ ጋር border share የምታገር ሆና ግን ኬንያ የምትባልም ሀገር፣ ናይሮቢ የሚባል ከተማ፣ ሞምባሳ የሚባል ከተማ እንዳለም አላውቅም ነበር።
ከመጣው ስለዚህ ከመጣ በኋላ ነው እንግዲህ የተገለጠልህ ማለት ነው።
ከመጣሁ በኋላ ያው ቤተሰብም ቀድሞ ወደዚህ ስለመጣ ሁልጊዜ ባለሁበት ጊዜ እጠይቅ ነበር ስለ ኬንያ። በተለይ አንዳንድ ኢትዮጵያ ውስጥም አዲስ አበባ ውስጥም ኬንያዊ ነኝ ብለው የማገኛቸው እዛም እንደኛ ልክ እዚህ እንዳደግነው እዛ የሚያድጉ ኬንያዎች አሉ። እና ኬንያዊ ነኝ ሲሉ ደስ ይሉኝ ነበር። ምክንያቱም የሚያስታውሱኝ ቤተሰቦቼ ስለሆኑ እዛም ስላሉ እነሱም ባሉበት ቦታ በሰላም ስለሚኖሩ ከዛ አንፃር ደህንነታቸው ተጠብቆ ስለሚኖሩ ኬንያዊ ነኝ ስል ደስ ይለኝ ነበር ወደዚህም ሳልመጣ ማለት ነው።
ስለዚህ ያው ቀድመህ ትንሽም ቢሆን ለምዳቸው ነበር ማለት ነው።
አንድ ሁለቱን።
አንድ ሁለቱን።
አንድ ሁለቱ።
ምናልባት የምታስታውሰው ነገር አለ የተቸገርከው?
አዎ፣ በዛ ጊዜ በጣም ልጅም ስለነበርኩ በዛ ላይ ደግሞ በዛ ላይ የነበረኝ ጉጉት እዛ ስሄድ እኮ ባህሉን አላውቅም፣ ቋንቋን አላውቅም፣ አዲስ ማህበረሰብ ነው የምተዋወቀው ብለህ ያን ሳይሆን የምትጨነቀው በዛ ሰዓት ለ4 አመት ያላየኋቸው ቤተሰቦች ስላሉ ያንን ነው target አድርጌ የመጣሁት። ምክንያቱም 4 አመት ያለ እነሱ ስኖር ናፍቀውኝ ነበረ። ስለዚህ ቋንቋ፣ ባህል፣ የምበላው ምግብ ምን አይነት ምግብ ነው እነሱ የሚበሉት እወደዋለሁ ብዬ እነዚህን ከእኔ ቁጥርና ግምት ውስጥ አላስገባኋቸውም ነበረ። እዚህም ስመጣ ደግሞ ያው ቤተሰብም ስለነበረ ቤተሰብም እንደመጣሁ ወዲያውኑ ቋንቋ ትምህርት ቤት አስገቡኝ። ከዛም ደግሞ መደበኛ ትምህርት ቤት ገባሁ።
ትምህርት ቤት ገባ።
ልጅም ስለነበርኩ በዛም ገና እማራለሁ አውቀዋለሁ። ጉጉቴም ስለነበረ ተምሬም አውቃለሁ ብዬ ስለማስብ target ያደረኩት መጀመሪያ የእነሱን የአኗኗር system ሳይሆን ቤተሰቦቼን እንዴት የናፈቁኝን ቤተሰቦቼን እንዴት አያለሁ።
ማግኘቱ ነበር more ያጓጓህ ማለት ነው።
በዛ ጊዜ ማለት ሀገር ማለት ቤተሰብ ነው። እናት አለች፣ አባት አለ፣ ወንድሞች አሉ፣ እህት አለ። ስለዚህ ያ የኛ ቤት ውስጥ ሀገራችን አለ። ምክንያቱም ቋንቋው እዛው እኛ ቤት ውስጥ አማርኛ ነው የሚነገረው። እኛ ቤት ውስጥ እንጀራ ነው የምንበላው። ገባህ አይደለ? እኛ ቤት ውስጥ ልክ ኢትዮጵያ ውስጥ ቢደረገው ስርዓቱ በስርዓት መኖር አለ አይደለ የሚባለውን ነገር በሙሉ እዛ ቤት ውስጥ ይተገበር ነበረ። ስለዚህ still ከቤተሰቦቼ ጋር ስለነበርኩ አገሬ እንዳለው አድርጌ ነበር የምቆጥረው። በዛም ደግሞ ልጅነቱም እንዳለ ማለት ነው። በኋላ እያደግክ ስትመጣ ነው ብዙ ነገሮችን እያመዛዘንክ ነገሮችን በሙሉ ከብዙ angle እያየህ የምትመጣው። ግን መጀመሪያ ግን ቤተሰቤ ስለሆነ ቤተሰቤ ነው ለኔ ሁሉንም ነገር ማድረግ አለብኝ ብዬ ስለማስብ ምንም የሚያሰጋኝም ነገር የለም። ቤት ውስጥም እናቴ በጾም ወቅትም የጾም ምግብ ይበላል፣ በፍስክ ጊዜም
ስለዚህ ባህሉ እንዳለ መጥቷል። በቃ የተቀየረብህ ነገር የለም።
የተቀየረ ነገር የለም።
ወደ ትምህርት ቤት ምናልባት ገብተሃል።
አዎ።
አዳዲስ ልጆች ጋር ነው እንግዲህ የተቀላቀልከው። ከነዛ ልጆች ጋር አንፃር እንዴት ነው የነበረህ ተቀባይነቱ፣ መግባባቱ እንዴት ጠበቀ?
አዎ፣ ትምህርት ቤት መደበኛ ትምህርት ቤት ከመግባቴ በፊት ቋንቋ ትምህርት ቤት ገብቻለሁ። ቋንቋ ትምህርት ቤት ስገባ ደግሞ የተለያዩ ዜጎች ነበሩ። ኮንጎዎች ነበሩ፣ ዛይሬዎች ነበሩ፣ ቻይናዎች ሁሉ ነበሩ፣ ሩዋንዳዎች፣ ቡሩንዲዎች፣ ኢትዮጵያኖች፣ ኤርትራ የተለያዩ ከተለያየ ሀገር የመጡ ልክ ሶማሌዎችም ነበሩ። እነዛ ስለሆነ ቋንቋውንም ቋንቋ ትምህርት ቤት ገብቼ የሆነ መሰረት ይዣለሁ። መሰረት ከያዝኩ በኋላ ነው ወደ ትምህርት ቤት የገባውና ትምህርት ቤት ስገባ ደግሞ ከእኔ ጋር በእድሜም እኩል የሆንን ነን። ግን ምንድነው እነሱ ያው ይናገራሉ፣ አድገውበታል። ከ nursery በተለይ ቋንቋውን በደንብ ከልጅነት ጀምሮ በደንብ ስለሚያውቁት ለእነሱ ችግር የለም።
ከልጅነት ጀምሮ
ግን አንተ ደግሞ ገና በመልመድ ለመለማመድ እየተንደረደርክ ነው።
እንደገና አዲስ
ስለዚህ መጀመሪያ እግርህን ሁሉንም ነገር ጠብቀህ ነው የምትሄደው እና ለማወቅ ነው ገና ለመናገር የሚያስፈልጉህን አንዳንድ ነገሮች ከእነሱ መማር ነው። ስለዚህ ብዙ ጊዜን የማሳልፈው ማዳመጥ ማየት ነው፣ ማየት ላይ ነው። ስለዚህ ራሴም ያለሁበትን ደረጃ ጠንቅቄ ስላወቅኩ እነሱ ከእኔ በቋንቋ በተለያየ ነገር ስለሚሻሉ ሀገራቸውም ደግሞ ስለሚሆን እኔም ደግሞ አውቀዋለሁ ብዬ ስላሰብኩ ምንድነው መጀመሪያ ደግሞ ለማወቅ የተዘጋጀ ሰው ደግሞ መጀመሪያ ያወቅኩትን ትንሽ ልናገር ሳይሆን የተሻለ ከእነሱ ጋር ሊያግባባ የሚችለን በእነሱ ዘንድም የማያሳጣን ነገር መጀመሪያ እነሱን አይቶ እነሱን ሰምቶ እነሱ የሚጠቀሙትን ቃላቶች ሁሉ አለ አይደለ አስልቶ አድምጦ በዛ mood በዛ ሁኔታ ውስጥ መጓዝ አለብኝ ብዬ ስላሰብኩ ብዙም አላወራም፣ ብዙም አዳምጥ ነበር በዛ ወቅት ማለት ነው።
ስለዚህ በዛ ወቅት more ከመናገር ይልቅ አድማጭነቱ ላይ ታመዝን ነበር ማለት ነው። እስከ ስንተኛ ክፍል ተማርክ?
እንግዲህ እስከ 11 ተምሬያለሁ። የ11 ክፍል 11ኛ ክፍል ነው drop out አድርጌ የወጣሁት። ግን ከዛ በኋላ ብዙ ጊዜ
ከስንተኛ ክፍል ነው የጀመርከው ማለት ነው?
እዚህማ ከስምንት ነው የጀመርኩት።
ከስምንት ነው የጀመርከው። ከስምንት እስከ 11 ተማርክ።
ስመጣ ከሀገር ቤት እድሜ 14 ነበር።
ስለዚህ እስከ 11ኛ ክፍል ተማርክ።
ተማርኩ። ከዛ በአንዳንድ ነገሮች ያው ስደት ሀገር ላይ ስትኖር አንዴ ይሞላል አንዴ አይሞላም። ስለዚህ አንዳንዴ ትምህርትንም የማትጨርስበት system ሊኖር ይችላል። ግን አባቴ በደንብ ጥሩ ትምህርት ቤት ነው የወሰደኝ። ግን ደግሞ እንዳልኩህ ትንሽም ወደኋላም ተመልሼ መጀመር ነበረብኝ። ምክንያቱም መጀመሪያ ማወቁ ብቻ ሳይሆን ወይም ደግሞ ለዛ ክፍል ዝግጁ ነኝ ብዬ ማለት ሳይሆን ቋንቋ አለ። ቋንቋ ስላለ ቋንቋውን ደግሞ እያንዳንዱ subject በዛ ቋንቋ ነው የሚነገረው የሚሰጠው።
ቢሰድቡህም አትሰማቸውም ነበር ማለት ነው በዛ ወቅት ስትመጣ?
ሲሰድቡኝማ በደንብ እሰማለሁ።
ስትሰደብ ትሰማለህ?
አዎ።
እሺ።
አዎ፣ maths አሁን ብዙም ቋንቋ ላይጠይቅ ይችላል። ስዕል ትምህርትም ብዙ ላይጠይቅ ይችላል።
ትክክል።
እና ደግሞ እዚህም ስመጣ በተለይ ያልተለመደ አሁን CRE ም የዚህ የሃይማኖትም based ያደረገም ትምህርት ነበራቸው። የስዕል ትምህርት ነበራቸው። እነዚህ ነገሮች ስለነበሩ ብዙ ጊዜ ያው ትቆጠባለህ። ስለምትቆጠብ ደግሞ ስትናገር ብዙ ጊዜ ሳነብ ራሱ ወደ መሸምደድ ነው እንጂ ወደ understand ወደ ማድረግ አይደለም። በቃ የተጻፈውን በሙሉ አይምሮህ ላይ
ታስቀምጣለህ እንደ ቆሎ ተማሪ ማለት ነው።
Master የማድረግ ነው። ግን ምን ያህል ገብቶሃል የሚባለው ነገር ደግሞ ከተወሰነ ጊዜ በኋላ አንድ ሁለት ቀን ፈጅቶብህ 3 ቀን ፈጅቶብህ እንዳለ topic ኡን memorize ያደረከው ነገር ደግሞ ከ3 ሳምንት በኋላ ደግሞ ላታስታውሰው ትችላለህ።
ላታስታውሰው ትችላለህ።
ሽምደዳ ነው የተደረገው። እንግዲህ ወደ 11ኛ ክፍል ስንሄድ ከሄድኩ በኋላ ያው ወደ ንግድ ወደ ስራ ትሄዳለህ። ወደ SD የሚባል አካባቢ ሄደን ስራ መስራት ሱቅ ውስጥ መስራት ጀመርኩ። ሱቅ ነበረችን ትንሽዬ ሸቀጣ ሸቀጥ።
የራስህ ሱቅ?
ያው ቤተሰብ የከፈተው ሱቅ። ከዛ ያው መንገድ ላይም ሻይ እስክሸጥ ነበረ። ምክንያቱም ትርፍ ነበረው፣ ትርፍ ስለነበረው።
መንገድ ላይ ሻይ ይሸጥ ነበር።
አዎ፣ መንገድ ላይ አለ በቃ በፔርሙስ ሻይ ይፈላልሃል። እሷን ሻይ እንደ ባንዲራ አድርገህ መንገድ ላይ ታቆማታለች።
እየዞርክ ነው ወይስ?
የራስን ጠረጴዛ እዛ ላይ ቁጭ አድርገህ ፔርሙሶችን፣ ብርጭቆዎችን እንደ flag፣ እንደ ባንዲራ አለ አይደል? የሻይ ሻይ እንዳለ ማስታወቂያ ማለት ነው። ፔርሙስ አለ ማለት፣ ብርጭቆ አለ ማለት ሻይ አለ ማለት ነው። ስለዚህ የሚያልፍ ሰው
ሻይ ይጠቀማል።
ይጠቀማል፣ ሻይ ቡና ይጠቀማል ማለት ነው። ከዛ በኋላ ደግሞ ወደ ቪዲዮ ቤትም ወደ መክፈትና እዛም ኖረ፣ በዛም ቪዲዮ መተዳደር ነበረ ማለት ነው።
ይሄን ሁሉ ስለዚህ እዛው ኢስሊ ውስጥ ነው።
ይሄ ሁሉ ኢስሊ ነው። ትሰራለህ፣ ትደክማለህ፣ ደስ ይላል። ከብዙ ሰው ጋር ትተዋወቃለህ። አንዳንዴ ገንዘብ ብቻ ስላገኘህበት አይደለም። የተለያዩ ንግድ ቦታ ላይ መሰማራት አንደኛ ስራን ትለምዳለህ፣ ስራን ነገር በውስጥ ታዳብራለህ። ለለውጥ መዘጋጀትህን፣ የለውጥ ጉዞ ላይ እንዳለህም ራስህ ውስጥ ይታወቃል። ወዲያ ወዲህ ስትል የምታውቃቸው ሰዎች አሉ። በመስራት ብቻ አተረፍክም አላተረፍክም፣ በህይወትህ ስኬታማም ሆንክ ወይም ውጤታማ ሆንክ አልሆንክም በጣም ብዙ የሚያከብሩ ሰዎች ውስጥህም ደስ ይልሃል።
ይፈጠራሉ።
ማንም የሚያግዝህ ነገር የለም። ግን እዛው ራሱ ስትፍጨረጨር ደግሞ ህብረተሰቡ እየሰረክ አይደለም፣ እየዘረፍክ አይደለም፣ የማይገባ ቦታ ላይ ስትውል አይደለም ሰው የሚያይህ። ራስን ለመለወጥ፣ የቤተሰብንም ህይወት ለመለወጥ የተሻለ ደረጃ ለመድረስ ስትፍጨረጨር ህብረተሰቡም ስለሚያይ በዛ ምክንያት አልባሌ ቦታ አይደለም የምትውለው። ራስንም ዝቅ ብለህ መንገድ ላይም ሻይ አፍልተህ፣ መንገድ ላይ እንደገና ሲያዙ በየአልቤርጎ ራሱ እየገባህ በየሩሙ እየወሰድክ ነው። እና ስለዚህ እነዚህ ነገር ደግሞ ሰውም ያከብርሃል፣ ውስጥህም ደስ ይልሃል፣ ስራንም ትለምዳለህ። ያ ነው ያው እንግዲህ ዋናው ትርፍ የሚባለው ነገር ስራ መልመድ፣ በስራ ቦታ መገኘት፣ ለማደግ ማውራት ብቻ ሳይሆን፣ ማቀድ ብቻ ሳይሆን በቦታው ተገኝቶ ለመለወጥ ራሱ መፍጨርጨሩ እሱ ገና ደግሞ በዛ በስራ ዓለም ደግሞ ብዙ የምታገኛቸው ሰዎች ራሱ ትርፍ ናቸው።
ሰው መተዋወቅ፣ ትክክል።
ብዙ የሚያግዙ፣ አንተም ብለው እዛ ጋር ቦታ እንዲሳካልህ፣ የምትፈልገውን ነገር በዛ ዕለት እንድታገኝ ሊያበረታቱ፣ ሻይ ሳይፈልጉ ሻይ አብረው የሚጠጡ፣ ከአንተ ጋር የሚውሉ አለ አይደለ? አንተ ደስ ብሎ እዛ ቦታ ላይ እንድትቆይ ደስ የሚል ታሪክ የሚነግሩ ሰዎች ነበሩ።
ብዙ ሰዎች።
ስለዚህ ትርፍ አንዳንዴ ገንዘብ ብቻ አይደለም፣ ትርፍ ሰውም ነው። ትርፍ ደግሞ ራስህ በዛ እድሜ ሌላ አልባሌ ቦታ ላይ ከመዋል ያንን ስራ እየሰራህ በዛ ቦታ መገኘት ራሱ ትርፍ ነው። በዓለም ላይ ስትኖር ከማንኛውም ሰው ስትገናኝ ሰው የራሱን ፕሮግራም ተደርጎ ነው የሚኖረው እና ለማደግ፣ የተሻለ ሰው ለመሆን፣ የተሻለ ደረጃ ለመድረስ አንተ በምታውቀው፣ ሰዎችም በሚያሳዩ፣ አንተም በሚመስልህ ህልምህን ራዕይን ለማሳካት የምትሄድበት ጎዳና አለ እና በዛ ህይወት ውስጥ እየተጓዝኩ እያለ ትሞክረዋለህ፣ ይሄንንም ትሞክረዋለህ፣ ይሄንንም ትሞክረዋለህ። ከዛ ይሄንን አሳካለሁ ስትል ደግሞ ሌላ መግባት የሌለብህ ህይወት ውስጥ ትገባለህ። ምክንያቱም አንተ የምታየው ስኬት ነው፣ ማደግ ነው፣ መበልጸግ ነው። ከሰው ምንም አለመጠበቅን ብለህ ስትል ስኬትን ስታስብ ስኬት ቦታ ላይ ራሱ ለመድረስ ማለፍ ማድረግ የሌለብህ ነገሮች አሉ። ስለዚህ እነዛን ስታደርግ አጋጣሚ ሆኖ እግዚአብሔርን ራሱ የሚያሳዝን ህይወት ውስጥ ልትገባ ትችላለህ ማለት ነው። ምክንያቱም ስኬትና ስኬት ብቻ ነው አንተ
ህሊና በቃ አንድ ነገር ነው እይታ።
እይታ ማለት ነው። ስለዚህ ስኬትን ስታስብ፣ ገንዘብን ስታስብ፣ ብልጽግናን ስታስብ የማይሆኑም ህይወት ውስጥ ልትገባ ስለምትችል በዛ ህይወት ውስጥ እየኖርኩ እያለ ያ ህይወት ትክክል እንዳልሆነ ታውቀዋለህ። እግዚአብሔርም የግድ ቤተክርስቲያን ስለሄድክ አይደለም። የግድ ደግሞ ቤተክርስቲያን የሚያዘወትሩ ሰዎች ወይም ደግሞ ሰባኪ አባቶች መጥተው ስለነገሩም ሳይሆን አወክም አላወክም ክፉና መጥፎ ህሊና ውስጥ ልብ ውስጥ አለ። ከልጅነት ጀምሮ እፈራዋለሁ፣ እንዳለም አምናለሁ። ግን የሚመስልህ እግዚአብሔር በቃ በተለይ ቤተክርስቲያን የሚያዘወትሩ፣ በቤተክርስቲያን አገልግሎት ላይ የሚሰማሩ የሚመስልህ በቃ እዛው ቤተክርስቲያን ውስጥ የተፈጠሩ ነው የሚመስልህ። ከቤተክርስቲያን ቅጥር ሁሉ የማይወጡ እዛው ዘማሪያን፣ አሁን ለምሳሌ መድኃ ምጽዋት የሚያዞሩ፣ ዣንጥላ የሚያዞሩ፣ ወንጌል የሚያሳልሙ፣ የሚያስተምሩ፣ የሚሰብኩ፣ የተለያዩ ቤተክርስቲያኖች የተለያየ አገልግሎት የሚሰጡ እዛው የተፈጠሩ ለዛ ዓላማ ብቻ እግዚአብሔር አድርጎ የፈጠራቸው ነው የሚመስልህ። እና በተለይ እንዳንተ አይነቱን አይደለም እንደዚህ አይነት ቦታ ደረጃ ላይ ጭራሽ ለመሳለምም ደረጃ ብቁ እና እዛ ቦታ ለመሳለምም መድረስ እንደሌለብኝ አይነት ስሜት ነበር የሚሰማኝ። ግን ለካ ያው እግዚአብሔር ከሰራሁት፣ ከኖርኩበት፣ ካሳለፍኩት፣ ከኖርኩት ህይወት የሆነ የሚቀስፍህ አለ አይደለ? እግዚአብሔር እንደ አረመኔ ነው የምትቆጥረው። እግዚአብሔር እንደ ጨካኝ ነው የምትቆጥረው። እግዚአብሔርን እንደ እንዴት ነው የሚያዝን የሚራራ፣ ፍቅሩ ከእናት ከአባት ከወንድም ከእህት በላይ ያለ አይመስልህም። ግን ያንን ደግሞ ካለህበትም የሚያወጣ እግዚአብሔር ነው። ልብህንም የሚያነሳሳ እግዚአብሔር ነው። ባለህበትም ቦታ ወደ እሱ ጉዞን እሱን ጉዞ አድርገህ ወደ እሱም እንድትሄድ የሚያደርግህ እግዚአብሔር ነው። ከዛ እግዚአብሔር የሆነ ጊዜ እህቴ ነች እንግዲህ፣ እህቴ ልጅ ስለነበረች ውጭ ሀገር ትሄዳለች ብለን ስለምናስብ እና በቃ እዚህ ቦታ ውስጥ ሌላ ህይወት ውስጥ እንዳትገባ፣ ህይወት ውስጥ ከገባች ደግሞ አለ አይደለ እዚህ ብዙ ነገር ብዙ የሰው አላማው የደከመበት፣ ቤተሰብም ደግሞ አለ አይደለ ልጆች እንዲያገኙ እንዲሆኑ የሚፈልጉት ነገር ሳይደርሱ ሌላ ነገር ውስጥ ተገብቶ ደግሞ ህይወት እንዳይበላሽ ለእህትህ የምትጠነቀቀው ነገር አለ እና ስትጠነቀቅ በቃ እሷን ቤት ውስጥ ቤት ውስጥ ብቻ ሆነ። ስለዚህ ከጓደኞቿ ጋር አትውልም፣ ትምህርት ቤት ትሄዳለች። እንደዚህ ነው ህይወት። ስለዚህ አንድ ቀን በቃ እና አንዳንዴ እኔ ራሴ እየሄድኩ ነው የሆነ ቦታ ማዝናናት እና ያ ደግሞ አይሆንም ሁልጊዜም፣ financially ም ራሱ አቅም ላይኖር ይችላል። ስለዚህ ምንድነው አንድ ራሷን ሳናግራት የሆነች ለምለም የምትባል እህት አለች። የኔ ጓደኛ ያለ አንድ ክብሮም የሚባል፣ ቅጽል ስሙ ቱፓክ ራፐር ነገር ነው እና እሱ ልጅ እህቱ ለካ ዘማሪ ነች፣ መዝሙር አስጠኝ ነች። ለካ የናይሮቢ ደብረ መድኃኒት መድኃኔዓለም የሰንበት ትምህርት ቤቱ እንትን አለ፣ ጉባኤ አለ እዚህ ሳንትሪዛ የሚባል ወደ ኢስሊ አካባቢ እና እዛ የመዝሙር ማጥኛ አጥቢያ ነበረ። እዛ ቦታ እኮ ታስጠናለች።
የመድኃኔዓለም የቤተ ክርስቲያን።
እዛ ቦታ ላይ እኮ ታስጠናለች። እንደውም ነይ ብላኛለች ስትለኝ ይሄ እኮ ጥሩ ነው፣ እንደውም መዝሙር እኮ በአንቺ እድሜ ላሉ ነው ምናምን ብዬ እሷን በቃ አላማዬ ምንድነው አድርሶ ስጨርስ ደግሞ እንደገና ተመልሼ ሄጄ ወስጄ ወደ ቤት እንደዛ ነበር። የዛ ጊዜ ስገባ ቁጭ በል ተባልኩ። እኔም ለካ ሳላስበው መዝሙር ማጥናት ጀምሬያለሁ፣ ሳላስበው ማለት ነው። ከዛ በኋላ ለካ እግዚአብሔር በሲስተር አድርጎ እኔን የጠራኝ። እንደውም እህቴ ወደኋላ እየቀረች እኔ ነበርኩ የምሄደው ማለት ነው። እና ሳላስበው ኮርሶች፣ አንዳንድ ስልጠናዎች ቤተክርስቲያን ሲሰጡ በዛም መሳተፍ ጀመርኩ። ስለዚህ በዛ ጊዜ የሚፈትነኝ ነገር አለ። በተለይ ቤተክርስቲያን ዓለም ውስጥ እንግዲህ ጥፍት ብዬ ነው የመጣሁት። ስለ ቤተክርስቲያን ምንም አይነትም እውቀትም የለኝም። መማር አለብኝ፣ ማወቅ አለብኝ። ለመማርና ለማወቅ ደግሞ ጊዜ መስጠት አለብህ፣ በቦታው መገኘት አለብህ። ስራዬ ትምህርት ምናምን ብለህ ከሆንክ ደግሞ በቃ አታውቅም ማለት ነው። ጊዜ ካልሰጠህ ማወቅ አትችልም። ጊዜ ካልሰጠህ በመዝሙር አገልግሎት ማገልገል አትችልም። ማንኛውንም ትምህርትም ማስተማርም መማርም ከፈለግክ አትችልም ማለት ነው። ስለዚህ በቃ አሁን ሲፈትነኝ ማገልገል እፈልጋለሁ። እግዚአብሔርን ፍቅሩ በትንሹ እየገባኝ ነው፣ እየቀመስኩት ነው። ነገር ግን በዛ ጊዜ ተረድቼ አላውቅም። ከቤተሰብ አሁን ከውጭ በቃ እርዳታ እየጠበቅ መኖር አለ አይደለ? እና እኔ መስራት ነው የምፈልገው። ስትሰራ ደግሞ ወደ ስራው ዓለም ነው የምታተኩረው። ወደ ስራው ዓለም ስታተኩር ደግሞ እዚህ ጋር የምትፈልገው ከዛ ከአዘቅት ህይወት ውስጥ አውጥቶ እዚህ ጋር ያስቀመጠህንና በዚህ እንድትሰማራ የፈለገውን እግዚአብሔርን ደግሞ ልታጣ ነው። ስለዚህ እውቀት ባለሁበት እውቀት ሁለቱንም balance አድርጌ መሄድ አልችልም። ስለዚህ አንዱን መምረጥ አለብኝ። ስለዚህ ምንድን ነው ያልኩት? በቃ እግዚአብሔር ወይ ስራ ስጠኝ፣ ስራዬንም እየሰራሁ ከዚህ ጋር እያመቻቸው ሁለቱንም የማያስኬድበት፣ ወይም ደግሞ በቃ ይሄ ቤተሰብ የሚረዳኝን እንደ መና መናዬ ነው፣ እግዚአብሔር የሰጠኝ መናዬ ነው ብዬ አምኜ ደስ ብሎኝ እየተቀበልኩ ሳላጉረመርም የሰው እጅ እየጠበቅኩ ሳልል ማለት ነው። አይ እኮ እግዚአብሔር የሰጠኝ ነው። እግዚአብሔር በቃ በኋላ እንደውም ይጠይቀኛል። እዚህ ጋር በስጋ ህይወቴ ምን ጎደለኝ? ስለዚህ አሁን ለስጋ ህይወት የሚያስፈልገኝም ትንሽም ሆነች ትልቅም ከሰጠኝ እዚህ ጋር ደግሞ እሱን ማገልገል አለብኝ። ስለዚህ ጥናት ቦታ መሄድ አለብኝ። ማንኛውንም የቤተ ክርስቲያን ስልጠና ሲሰጥ መገኘት አለብኝ። ለማንበብም ጊዜ መስጠት አለብኝ። ማወቅ አለብኝ። ሙሉ ጊዜ ለእግዚአብሔር መስጠት አለብኝ ብዬ ጸለመንኩ። እግዚአብሔርም ደግሞ በቃ ወደ እሱ አስገባኝ። ወደ እሱ system ኡ ሲያስገባኝ ደስ የሚል ህይወት ነው። እስከ ዛሬም ድረስ እግዚአብሔር እንደዚህ መሆኑን አላውቅም። ስለዚህ ፍቅሩን ቀመስኩት። እኔ እንደኔ አይነቱን ሰው ከተቀበለ፣ እኔ እንደኔ አይነቱን ሰው ራሱ ለእኔ ፍቅር ካሳየ፣ ከማረ፣ ንስሐ አባት እንድትይዝ፣ እንድትቆርብ፣ ሚስት ከሰጠ፣ በቁርባን እንድታገባ ከፈለገ ካደረገ፣ ልጆች እንድትወልድ ካደረገ የእግዚአብሔር ውለታ አለብኝ አልኩ። ስለዚህ የእግዚአብሔርን ውለታ መመለስ አይቻልም። የእግዚአብሔርን ውለታ መመለስ የሚቻለው ልክ ለእኔ ያደረገልኝን ነገር ሌሎች ወንድሞች፣ እህቶች፣ ጓደኞች፣ የሰው ዘር የሆኑ ሰዎች በሙሉ ልክ እኔን ታግሶ ፍቅሩን አሳይቶ በትህትና፣ በፍቅር፣ በትዕግስት፣ በቅንነት እንደተቀበለኝና ሳይጨክንብኝ ልርገጥህ፣ ላጥፋ፣ ልቅሰፍህ ሳይል ሙሉ ፍቅሩን አሳይቶኝ፣ ሙሉ ትህትናውን አሳይቶኝ፣ ሙሉ ትዕግስቱን፣ ፍጹም ትዕግስቱን አሳይቶኝ፣ እኔም ደግሞ ለሱ ውለታውን ባልመልስ የእግዚአብሔርን ውለታ መመለስ የምችለው ያደረገኝን ነገር ለሌላውም ሳደርግ ነው ብዬ እኔም እንግዲህ በገባኝ ኃይሉንም አቅሙንም እነዚህን አስተሳሰቦች ራሱ በአእምሮህም በልብህም የሚያስቀምጠው እግዚአብሔር ነው።
ስለዚህ በሲስተር አድሮ ያው ብዙ ተአምራትን አድርጎልሃል። አንተም ደግሞ ዋጋውን አላሳጣሁትም ማሳጣትም አልፈልግም ብለህ ሙሉ ለሙሉ ገብተህበታል። ከዛ በፊት ግን ምናልባት አንተ በህይወትህ ካደረግካቸው ነገሮች ውስጥ እንደው ጸጽቶ የሚያውቅ or ደግሞ እያደረግኩት ያለሁት ነገር ስህተት ነው ብለህ ራስን በጣም የምትወቅስበት ነገር ላይ የገባህበት ወቅት ይኖራል?
ጠፍቼ ነበረ። ከዛ ህይወትም የምትወጣ አይመስልህም። መጥፋትን ታውቃለህ። በዛ ህይወትም መቀጠል እንደሌለብህ ታውቃለህ። ከዛ ህይወት መውጣት እንዳለብህ ታውቃለህ። ለዚህ ነው ብዙ ሰዎች በተለያየ ሱስ ውስጥ ያሉ ሰዎች ሊኖሩ ይችላሉ።
ሱስ ውስጥ ገብተህ ታውቃለህ?
በተአምር።
ምንድነው ለአንተ የከፋው ነገር? አሁን ማለት ታጠጣ ነበር?
መጠጥ ጠጥቼ አላውቅም። ሲጋራ አጭሼም አላውቅም። ማንኛውንም እነዚህ ነገሮች አድርጌ አላውቅም። ያ ግን ሴትን ትወዳለህ በወቅቱ በጊዜው ማለት ነው። እና የማትፈልጋቸው ነገሮች አሉ። ገብተህበታል፣ መውጣት ትፈልጋለህ። ነገር ግን ስለፈለክም አትወጣም ለካ።
ትክክል።
ኃይልንም ምክንያቱም ለመውጣትም ራሱ ያለህ አመለካከት ያለህ እውቀት ራሱስ ገባህ ገና አልበሰልክም። ስለዚህ ስላልበሰልክ ለመውጣት ብትፈልግም ራሱ የመውጣት አቅሙም ጉልበቱም የለህም ማለት ነው። ስለዚህ ለዚህ ነው ብዙ ሰዎችም በተለያየ ነገር ውስጥ ህይወት ውስጥ ሊገቡ ይችላሉ፣ ግን ለመውጣት ይከብዳል፣ ሊፈልጉ ይችላሉ። ስለዚህ እንደዚህ ነው የእግዚአብሔር ፈቃድና የእግዚአብሔር ኃይልና ያንተ ምርጫ ያንተ ፈቃድ ሁለቱ ሲገጣጠሙ ነው አንተ የእግዚአብሔር ፈቃድን ብቻ አንተ ካልወሰንክ፣ አንተ ካልመረጥክ፣ አንተ ማዎ እግዚአብሔር ሊያስወጣኝ መጥቷል የእግዚአብሔር ፈቃድ ነው ብለህ ያንተ ምርጫ አለ።
ከዛ ነገር መውጣት።
በተሰጣ ነፃ ፈቃድ ደግሞ ከዛ ህይወት መውጣት አለብኝ፣ እግዚአብሔር ሊያወጣኝ አጠገቤ መጥቷል፣ አጠገቤ ነው ያለው፣ አቅሙን ሊሆነኝ ጉልበት ሊሆነኝ። ስለዚህ ደግሞ የኔ ድርሻ አለ ማለት ነው። የኔ ድርሻ ደግሞ አዎ እሺ ብዬ ስወስን ስመርጥ ነው ደግሞ ያ ነገር ደግሞ የሚሆነው ማለት ነው።
ቀደም ብለህም እንደገለጽከው አባትህ በደርግ ጊዜ እንደወጡ ነገርከኝ መሰለኝ። እንደው ብዙ ኢትዮጵያውያን ነበሩ ወይስ?
አዎ ብዙ ኢትዮጵያኖች ነበሩ። በተለይ ኢስሊ የሚባለው ሰፈር በጣም ብዙ ኢትዮጵያኖች ነበሩ፣ ኤርትራኖች ነበሩ። ኤርትራውያኖች እንኳን መምጣት የጀመሩት ወደ 97ቱ አካባቢ ነው። ያው ኢትዮጵያ ውስጥ ሲባል ነው።
ይውጡ
እና እዚህ ብዙ ወደዚህ መጥተዋል። እንደውም ብዙ የሰፈር ልጆች የኛ ጎረቤት የነበሩትን ራሱ አግኝቻቸዋለሁ። እንደውም ኤርትራውያን መሆናቸውን እኔ አላውቅም። ያው እዛ አታውቅም።
አታውቅም። ትክክል። አንድ ላይ ነው የምትኖረው።
አብረው የተማሩ አብረው አላደለ የሚወዱ የምትወዳቸው ምናምን እዚህ ስታገኛቸው ነበሩ።
ስለዚህ ተሰዶ የመጡ ናቸው።
ተሰዶ የመጡ ናቸው። እና ያው በዛ ጊዜ ደግሞ አበሾች ብዙ ጊዜ በቢዚ በማታቶ ቢዝነስ ንግድ ውስጥ የተሰማሩ ነበሩ። በዛ ጊዜ የሚገርም አበሻው ሳይከፍል ነበር የሚሄደው የሚንቀሳቀሰው ከአንድ ሰፈር ወደ አንድ ሰፈር። ምክንያቱም 6 ቁጥር 6 ቁጥር የሚባል
እንዴት? ባሶች ማለት ነው። ማታቶ።
ማታቶቹ እነዚህ ትልቆቹ ባሶች ማለት ነው። አብዛኛዎቹ የማታቶ ባለቤቶች አበሾች ናቸው። የኔም አባት ማታቶ ነበረው። ኢስሊ ብትሄድ 9 ቁጥር 6 ቁጥር ወደ ኪቤራ መንገድ ከዚህ ከ town እስከዚህ እሱ ራሱ 8 ቁጥር ራሱ እና የዌስትላንድም አለ 23 ቁጥር።
እነዚህ አብዛኞቹ ባለቤቶቹ ማታቶቹ የማታቶቹ ባለቤት አበሾች ናቸው። እና አበሻ በተለይ ሲንቀሳቀስ ኤርትራ የሆነ ኢትዮጵያ የሆነ ሲንቀሳቀስ ወደ ቤተክርስቲያን ራሱ እሁድ እንደውም እንትኖቹ በነፃ ነው ይዟቸው የሚመጧቸው። ከሰፈር ከኢስሊ፣ ከቻይሮድ፣ ከፓንጋኒ በተለይ ከነዚህ ሶስቱ አካባቢ በእነዚህ በአበሾች ማታቶች በነፃ ያመጧቸዋል። ቤተክርስቲያን እሁድ እሁድ ይመልሳቸዋል። ምክንያቱም በዛ ጊዜ የነበሩትን ፖሊሶች አብዛኛው ስደተኛም document የለውም። Document ም የሀገሩም ዜጋ ይህንም አይሰጥም ነበር። ስለዚህ town ላይ ከሄዱ ከተሳፈሩ ደግሞ ያስሯቸዋል፣ ይይዟቸዋል፣ የቤት ኪራያቸውን ምናምን ይወስዱባቸው ነበር። በዛ ጊዜ ነው የምልህ። አሁን ግን በጣም ሰላም፣ አሁን ሁሉም documented ሆኖ እንደ ልቡ የሚንቀሳቀስበት ነው። ይማራል፣ ይሰራል። ለመማርም ለመስራትም አቅምም አይፈቅድም። ብዙ ሰውም ወደ ውጭ ሀገርም አይሄድም ነበር በዛ ወቅት።
በዛን ወቅት። ስለዚህ አብዛኛውን ቢዝነስ ማለት የዚህ በተለይ የ transportation ኑ ላይ ተሳትፎ ነበራቸው።
በጣም ተሳትፎ በቃ አበሻ የሚታወቀው በማታቶ ቢዝነስ ነው። እና በዛ ጊዜ እንዳልኩ ማካንጋዎች ሁሉ ያውቃሉ። አበሻ ሆነ ማካንጋ ማለት እንደ ወያላ ማለት ነው።
ወያላዎቹ።
ማካንጋዎቹ አበሻ ከገባ ቆመም ተቀመጠም አንተን እንኳን ከፍለህ ብትሄድ ማካንጋ ነው እንጂ የሚበላ machine man ራሱ የሚባል አለ። Machine man ማለት ሰው ሲወጥ የገባ ሰው አለ፣ እዛ ማታቶ ሲወርድ የሚቆጥር አለ። ስንት ሰው ዛሬ ማታቶ ላይ ገባ የሚለው ከጠዋት shift አለ። ከጠዋት እስከ 8 ሰዓት አንዱ shift ነው። ከዛ በኋላ የማታ shift አለ። ሁለት machine man ኦች ይሰሩ ነበርና ማታቶ ውስጥ በሙሉ የገባውን የዛ shift ሰው machine man ይቆጥራል። እና አበሻ ከገባ እሱ አበሻው እንኳን ሳያውቅ ከፍሎ ቢሄድ ባለቤቱ አይበላውም። ባለቤቱ ጋር ገንዘቡ አይደርስም።
እንዲያውቅም አይፈቀድም። ምናልባትም
ወያላው በቃ ለራሱ ያደርገዋል። ምክንያቱም አበሻ በሙሉ አይከፍልም፣ በነፃ ነው የሚሳፈር።
በነፃ።
የትም ከ town ም ወደዚህ ቢምጣ ከዚህም ወደ town ማንኛውም የአበሻ ማታቶ ውስጥ ከገባና ከተሳፈረ አይከፍልም።
የሚደንቅ ነው። ስለዚህ በዛ ደረጃ ፍቅራችን ጥሩ ነበር።
በጣም ሰው ይዋደዳል፣ ሰው ይከባበራል፣ ይደርሳሉ። የነበረውም አንድነት በሙሉ ደስ የሚል ነበረ። በአሁን ጊዜ አይደለም ማለት አይደለም። በዛን ጊዜም ነበረ፣ አሁንም ነው። ግን በዛ ጊዜ ግን እዚህ ደረጃ ነበር።
የተለየ
ምክንያቱም ብዙሃኑም ገንዘብ የለውም። ትክክለኛ real ትክክለኛ ስደተኛ ነው። ትክክለኛ ስደተኛ ነው። ወደዚህ አካባቢ ከኖረ SQ ነው የሚኖረው፣ እዚህ servants quarter የሚሉት። በዛ ጊዜ ወደ 1500 2000 ነው የሚያገኘው። Machine man ከሰራ ጠዋት ላይ ጠዋት ሰርቶ በአንድ ቀን 200 ሽሊንግ ያገኛል። ከሰዓት ያኛውም 200 ሽሊንግ ያገኛል። ስለዚህ በወር ወደ 6000 ያገኝ ወደ ስንት ያገኛል? ወደ 6000።
200 ከተባለ 6000 ያገኛል ነው።
6000 ያገኛል ማለት ነው። ስለዚህ እንደዚህ ነው survive የሚያደርገው። ስለዚህ የነበሩትም ባለ ሀብቶችም ውስን ነበሩ። ውስን ስለነበሩ እና ከዛ አልፎ UN የሚሰሩ አበሾች አሉ። UN ላይ የሚሰሩ አሉ። ከዛ ውጪ ግን አብዛኛው ትክክለኛ ስደተኛ ነበረ። አሁንም አይደለም ማለት አይደለም ማለት ነው።
ገባኝ። አዎ ተረዳሁ። ከዛ በኋላ ታዲያ ከቢዝነሱ ምን አስወጣቸው? ምክንያቱም አሁን ላይ በዛ እንቅስቃሴ ያሉ ሰዎች ብዙ ጊዜ አይታዩምና።
አሁን የወጡበት ምክንያት ብዙዎቹ ያው እንዳልኩ ማታቶ ስራቸውንም ሲሰሩ ንግድ ስራቸውንም ሲሰሩ ደግሞ ጎን ለጎንም ውጭ ሀገር የሚሄዱበትንም ነገር እንትን እያስኬዱ ነበር።
ይመቻቻል
እና በሆነ ጊዜ በተለይ JV የሚባል ነገር አለ። የአሜሪካ process ነው። ልጅ እዛ ካለ ወይም አባት እዛ ካለ ወይ እናት እዛ ካለች ልጁ እና አባቷንና ልጆቿን የመውሰድ እድል መጣ። ስለዛ የዛን ጊዜ ብዙሃኑ የማታቶ ባለቤቶች የነበሩ በሙሉ በዛ በአሜሪካ ባመቻቻቸው መንገድ ብዙሃኑ ወደ አሜሪካ ሄዶ ሲያልቅ ነው እንግዲህ አበሾቹ በዛ ጊዜ የነበሩት አበሾች ወደ ውጭ ሀገር ሲሄዱ ከዚህ ቢዝነስ ውስጥ እየወጣን መጣን ማለት ነው። ስለዚህ ሶማሌ፣ ኬንያዊ ምናምን ያንን ንግድ መቆጣጠር ጀመረ። ከዛ አበሻው ደግሞ ሲመጣ ወደ ሱቅ፣ ወደ ባልትና ከዛ ቢዝነስ እየወጣ ወደ ሌላ ቢዝነስ ላይ መሰማራት ጀመረ።
ከዛ ቢዝነስ እየወጣ ስለዚህ አሁን ለዛ ነው ማለት ነው። በተለያየ የስራ መስክ በእርግጥም እስካሁንም በጣም ትልልቅ ቦታዎች ሳይቀሩ ትልልቅ ድርጅቶችንም በመምራት ያሉ ብዙ ኢትዮጵያውያንና ኤርትራውያን እዚህ ሀገር አሉ። በእርግጥም ግን እንደው ምናልባት በዛ ወቅት ከነበረው አንፃር አሁን ካለው ሁኔታ ጋር ሲነጻጸር በጣም አለ ማለት ስለማልችል ነው የጠየኩህ። ወደ ቤተክርስቲያኑ ጉዳይ እንመለስና እንደው አሁን ላይ መምህር ብሩክ እስከመባል ደርሰህ መምህር ያ ቤተክርስቲያን ቆመህም እያስተማርክ ነው።
በሶስቱም ቋንቋዎች ታስተምራለህ። ያ እና እንደው እስከምን ደረስክ? ትምህርቱንስ እስከምን ገፋህበት? የሃይማኖት ትምህርቱን?
እንግዲህ ቤተክርስቲያን ውስጥ ደስ የሚለው ጊዜህን ከሰጠህ እግዚአብሔር ሁልጊዜ ልጆቿን ትጠራለች። የእግዚአብሔር ቤት ቤተክርስቲያን ልጆቿን ትጠራለች። ልጆቿን ስትጠራ ደግሞ ቤተክርስቲያን ልጆቿ ከተገኙ ደግሞ የተለያዩ ስልጠናዎችን ከሀገር ቤትም እያስመጣች እዚህም ያሉትንም አባቶች እየተጠቀመች ለመማር የሚፈልጉ ሰዎች ይማራሉ። ስለዚህ ጊዜን ካልሰጣት ሁሉም ሰው ይፈልጋል። ግን ደግሞ ልጆች አሉ፣ ትዳር አለ፣ ኑሮ አለ፣ ህይወት አለ።
የትዳርና ህይወትን ጉዳይ እንመለስበታለን።
እሺ፣ እንደዛ ስላለ ምንድነው እኔ በቃ ስልጠናም እወስዳለሁ፣ በራሴም ጊዜም አነባለሁ። እግዚአብሔርም ደግሞ አጠገብህም አለ፣ እግዚአብሔርም ያግዝሃል። ስለዚህ እንዳልኩ ነው የመጣሁበትን ህይወት እንዴት ስለማውቀው እንዴት ከዛ ህይወት ልወጣ ከማልችልበት ህይወት እግዚአብሔር ስላወጣኝ ወደዛ ህይወት ደግሞ ላለመመለስ በጣም ጥንቃቄ ማድረግ ስላለብኝ ስለማደርግም የእግዚአብሔርን ውለታም ሁልጊዜም ስለማስብ ማንበብ አለብኝ እላለሁ፣ አነባለሁ። አንዳንዴ ደግሞ ንባብም ራሱ የራሱ ችግር አለው፣ ትዕቢትም ያመጣብሃል።
ትክክል።
ስታነብ፣ ስትሰብክ፣ የተለያየ አገልግሎት ስትዘምር አወዳ የሚያወድሱ የሚያመሰግኑ ልክ በራስህ አቅምና ብቃት እንዳደረግከው እንድታስብ የሚያደርጉ አስተያየቶች፣ ከበሬታዎች ሲመጡ የረሳኸው አለ አይደለ? ከየት እንደወጣ ማን እንደነበርክ የሆነ ጊዜ እኮ ምንም እንዳልነበርክ የነበርክ ሰው ነበርክ እና የእግዚአብሔርን ቸርነት ያስረሳሃል አንዳንዴ። ስለዚህ ባነበብኩም ቁጥር ማንበብ ጥሩ ነው፣ ማወቅ ጥሩ ነው። ስታነብና ስታውቅ ነው እንዳ ስትሰማም ነው ለሌላው ማስተማር የምትችለው። ደግሞ አብዝቶ ማንበብ ደግሞ በራስህ ንባብና ብቃት ጥረት እንዳደረግከው አይነት ስሜት ውስጥ ተሰምቶ ደግሞ ወደ ትዕቢትም እንዳይሄድብህም ደግሞ አንዳንዴ ንባቡንም የምትተውበት ጊዜ አለ። ንባብ አስፈላጊ መሆኑን እያወቅህ ንባቡንም የምትተውበት ጊዜ አለ እና ብቻ በቻልኩት ትንሽም ሆነች ትልቅም ሆነች እግዚአብሔር አውጥቶኛል። እግዚአብሔርን ማገልገል አለብኝ። ደግሞ እግዚአብሔርን አይደለም የማገለግለው፣ ራሴን ነው የማገለግለው። በማገልገሌ እኔ ነኝ የምጠቀመው፣ እኔ ነኝ በረከት የማገኘው። እኔ እንድቀምሰው ፍቅሩን እንድቀምስ እግዚአብሔር አድርጓል። ሌሎችን መቅመስ አለባቸው። ስለዚህ ያንን ደግሞ ለማድረግ የሚገባውን መስዋዕት መክፈል አለብኝ ብዬ አውደ ምሕረት ላይ መቆም ተገብቶኝ አይደለም። የተለያዩ ጉባኤቶች ላይ ተገብቶኝ አይደለም። ልጆችንም ማስተማር በቂ ህይወት ኖሮኝ አይደለም። ነገር ግን እኔ ካላደረኩት፣ እኔ ካልሰራሁት፣ እግዚአብሔርም ደግሞ እንዳደርገው የፈለገው እኔ ስለሆነ እግዚአብሔር እንደፈለግክ አድርገህ ተጠቀምብኝ። መውጣት የለብኝ፣ ማፍቀር የለብህን፣ መውደድ የለብህን፣ ለእኔ ማዘን የማይገባህ፣ ለእኔ መራራት የማይገባህ፣ እኔን ይቅር ማለት የማይገባህ እግዚአብሔር እኔን ይቅር ካልከኝ፣ ስለዚህ እኔም ሌላውም ወደ አንተ እንዲመጣ እንድቀይራችሁ አይደለም፣ ሌላውም ወደ አንተ እንዲመጣ እንደፈለግህ አድርገህ ተጠቀምብኝ። ያንተ በቃ የኔን አንደበት ተጠቅመህ ተናገር ብለህ የምትወስናቸው ውሳኔዎች አሉና ደግሞ አታውቅም። ሰው ስላነበበ ይመስላል እዛ ቦታ ስትቆም ሰው መንፈስ ቅዱስ ይቃኛል። ስለዚህ አንተ ሰው እዛ ጋር ያያል፣ ግን ለካ እግዚአብሔር መንፈስ በውስጥ አለ። በፊት አይደለም መጽሐፍ ቅዱስን እንደዚህ ከፍተህ ለሌላው ለማስተማር ይልቅ ራስን ለማንበብ ራሱ ራስን የሚያምህ ሰው ዛሬ ደግሞ እግዚአብሔር አቁሞ ልጄ እኔ ካንተ ጋር ነኝ፣ ባሪያዬ እኔ ካንተ ጋር ነኝ፣ ፈቅጄልሃለሁ፣ አስተምር፣ በቤቴ ውስጥ እንደፈለግህ ማንኛውንም አገልግሎት ስጥ ብሎ እግዚአብሔር ሲፈቅድና ያንን ድምፅ ስትሰማና የእግዚአብሔር ድምፅ መሆኑን ደግሞ ስታውቅ ማገልገል አለብህ፣ ማድረግ አለብህ፣ ማከናወን አለብህ።
ኬንያንሶችንም ሳይቀር ወደ ቤተ ክርስቲያናችን ግቢ አምጥተሃል። እንደው ምን ይሰማሃል? እነሱስ እንዴት ሊቀበሉ ቻሉ? ፈተናስ አልሆነብህም ወይ? ማንስ አነሳሳህ?
አመጣለሁ እኮ በፊት ራሱ።
ጓደኞችህ ናቸው እነዚህ ሰዎች የምታመጣቸው?
አይደለም፣ ራሱ እግዚአብሔር እዛው ቤቱ ያመጣቸው ናቸው። እኔ ፈልጌ ያመጣኋቸው አይደለም። በፊት ራሱ እኔ በአመት አንዴ ቤተክርስቲያን እመጣለሁ። በማልመጣበት ዘመን ራሱ።
በዛኛው ዘመን።
አዎ፣ ግን ስመጣ አይገባኝም።
እግዚኦ ላይ ደርሳለሁ። እግዚኦ ራሱ ይረዝምብኛል። እግዚኦ ራሱ 3 ሰዓት ይሆንብኝና እሄዳለሁ። ስለዚህ ያንን እኔ የሚያሳለፍኩትን ነገር ስለማቅ እኔስ ባህሌም ነው፣ ቋንቋዬም ነው፣ ሃይማኖቴም ነው፣ አድጌበታለሁ። የኔ ድክመት ሆኖ እንጂ ባነብ፣ ብፈቅድ፣ ብፈልግ ማቴሪያሎችም አሉ። አባቶችን ብጠይቅ በሚያገባኝ ቋንቋ ያስተምሩኛል፣ እንትን ይሉኛል፣ አቅም ይሆኑኛል፣ ጉልበት ይሆኑኛል። ግን ያንን ስለማቅ እኔ ደግሞ ብዙ የኋላዬን ነገር አልረሳውም። እግዚአብሔር አንድ ከሰጠኝ ጸጋ አያስረሳኝም። የድሮ ከየት አለ አይደለ? ስለዚህ በዚህ ሂደቱ ስመጣ ኬንያዎች አንድ ሁለት ሶስት አያለሁ። ሳይ እነዚህ እንዴት ነው የሚረዱት? ያለውን ሁኔታም አየዋለሁ። ስለዚህ እኔ ካላደረኩት፣ አባቶችም የቋንቋ ጉዳይ ነው፣ ወንድሞችም የቋንቋ ጉዳይ ነው እንጂ ብዙ ነገር ማድረግ ይችላሉ።
ያስባሉም፣ አዎ፣
ያስባሉ፣ ይፈልጋሉ። ስለዚህ ቋንቋ አግቷቸው ነው። ስለዚህ ደግሞ እኔ ለምንድን ነው በቃ ይሄንን ነገር ያሳየኝ ለእኔ በአይኔ እግዚአብሔር ለእኔ ነው። ስለዚህ ይህንን ነገር እነከሌ አላደረጋችሁትም ብዬ መወቅሰው ነገር አይደለም። ከነከሌም ጋር አላደለ ግብ ግብ የሚይዝበትም ጉዳይ አይደለም። ለእኔ አሳይቶኛል። ስለዚህ እግዚአብሔር የፈለገው እኔ በዛ ዙሪያ ላይ እንድሰራበት ነው። ያንን ነገር እንዳስበው ነው። በዛ ዙሪያ ላይ እኔ ራሴን ፈቅጄ እንዳሰማራ ራሴን መፍቀድ አለብኝ። እኔ ስፈቅድ ደግሞ እግዚአብሔር ያግዛል ማለት ነው። ዞሮ ዞሮ ስለ እኔ ስላልሆነ ስለ እግዚአብሔር ነው። የእግዚአብሔር ደግሞ ዓላማ ሁሉም ሰው እንዲድን፣ ሁሉም ሰው እንዲያውቅ፣ ሁሉም ሰው እንዲለወጥ፣ ሁሉም ሰው ቅዱስ እንዲሆንና የእግዚአብሔርን ርስት መንግስተ ሰማያት እንዲወርስ ነው። ስለዚህ በዛ ጊዜ ያንን በማያበት ጊዜ አንድም ሄጄ እኔ ፈልጌ ያመጣሁት ሰው የለም። ራሱ እግዚአብሔር ነው የሚያመጣቸው። ልክ ራሴን እንዳመጣኝ እነሱንም አመጣቸው። ስታይ በዛ ጊዜ ወዲያ ወዲህ የሚደክሙ ወንድሞች ነበሩ። እነሱን ለማስተማር እነሱ አጋጣሚ ሆኖ ሄዱ። ስለዚህ ውስጤም ስላለ ውስጤም ስለማስበው ስለዚህ እነሱ ጋር ደግሞ ለመሄድ ደግሞ ምንድነው ማንበብ አለብህ ትላለህ፣ ታነባለህ።
ለማስተማር።
አዎ፣ ለማስተማር ስታነብ እግዚአብሔርም ሲያግዝህ ከዛ በየቦታው በቦታው ተገኝተህ ደግሞ ስታይ ስትሰማ
ተጨማሪ የሚሰጡም ደግሞ ኮርሶች አሉ።
ተጨማሪ ኮርሶችም አሉ። እነሱን በቃ ይሄንንማ ማድረግ አለብኝ ብለህ ከዛ ራስህ እየሰበሰብካቸው ኑ እንማር ትላለህ፣ ትማራለህ። እግዚአብሔር የሚፈልገው ነው።
ትክክል።
እነሱም የሚፈልጉት ነው፣ መሆንም ያለበት ነገር ነው። በዛ በዛ ሂደት ነው እንጂ እኔ አስቤያቸው አይደለም፣ እኔም አምጥቻቸውም አይደለም፣ እነሱን ራሴንም አላመጣውም። እኔንም ያመጣኝ ራሱ እግዚአብሔር ነው። እኔ ላይም የሰራብኝ እግዚአብሔር ነው። ስለዚህ ሰው ላይ የሚሰራው እግዚአብሔር ነው። ለውጥ የሚያመጣው በሰው ላይ እግዚአብሔር ነው። የስ የእኛም ድርሻ አለ፣ የተሰጠን ነጻ ፈቃድ አለ። ለመምጣት መፈለግ አለብን፣ ለመማር መፈለግ አለብን፣ ለማወቅ መፈለግ አለብን፣ ለማገልገል መፈለግ አለብን። የእግዚአብሔር ፈቃድና የእግዚአብሔር ምርጫ ለእኛ ሁልጊዜ በጎ ነው። ያ በጎ የእግዚአብሔር ፈቃድና ምርጫ መሆኑን አውቀን ደግሞ ያ በበጎ እግዚአብሔር ፈቃድ ላይ ደግሞ እኛም ያንን በጎ ነገር ስንፈቅድና ስንመርጥ ነው ነገሮች የሚከናወኑት። ስለዚህ ቤተክርስቲያን እናት ሆና፣ አባት ሆና፣ ወንድም ሆና፣ እህት ሆና፣ ጓደኛ ሆና ነው ልጆቿን አባላቶቿን የምትቀበለው። ስለዚህ በምትችለው ታግዛለች፣ ትረዳለች። ቅድም ያልከው እስር ቤትም ባለፈው የሄዱ ሰዎች አሉ።
ትክክል።
እንደዚህ ወደ ሌላ ሀገር ለመሄድ መጥተው የታሰሩ በዚህ በቪዛ ምናምን ምክንያት የታሰሩ አሉ እና ወደ 55 ምናምን የሚሆኑ አበሾች
አዎ፣ ለመሸጋገር ሲሄዱ የሚያዙ ሰዎችም አሉ።
አመት ተፈርዶባቸው 7 ወር የታሰሩ እንዲሁም ለመፈታት ወር፣ 2 ወር፣ 3 ወር የቀራቸው አሉ እና እነሱን ሁሉ ያሉ የቤተክርስቲያን አባላቶች በቅዱሳኑ ስም ምግብ አብስለው ጉልበታቸውን፣ ገንዘባቸውን እንደውም እዛ የናፈቃቸውን እንጀራ ሁሉ አብስለው አንዳንድ ለሰውነታቸው የሚያስፈልገውን ነገር በሙሉ ይዘው ተሰባስበው ሁሉ ሄደው የሚጠይቁበት ጊዜ አለ። እዛ ሄደው የሚሰብኩበት ጊዜ አለ። አባቶችም ተገኝተው እነሱን የሚያጽናኑበት ተስፋ የሚሰጡበት ጊዜ አለ እና እነዚህ ነገሮች አለ። ስለዚህ አንዳንዴ እርዳታው አለ፣ እገዛው አለ። ደግሞ ቋሚነት ዝም ብሎ ጊዜያዊ እርዳታ ሳይሆን ቋሚ ሆነው ነገም ተመልሶ እርዱኝ እንዳይል የሚያደርገው እየተደረገ ያልሆነበት ምክንያት የሰው ልጆች የቤተክርስቲያንም አቅማችን ውስን ስለሆነ ለሁሉም መርዳት መድረስ ስለማትችል የሁሉንም ችግር መቅረፍ አትችልም። በተለይ በፋይናንስም ምናልባት ወደፊት ብንረባረብ አንድ ብንሆን እገዛ ቢኖር ብዙ ስራ ያላቸው ሰዎች አሉ፣ ንግድ ላይ ያሉ ሰዎች አሉ።
ብንደጋገፍና እነዚህን ሰዎች እኛም ደግሞ ስራ ለመስራት ብንፈልግ ከዚህ ከእርዱኝ ከማለት፣ እርዱኝ የምትለው ሰው እኮ ነገም እኮ ሊረዳ ይፈልጋል።
ትክክል።
እሱም እኮ ሊረዳበት የሚፈልግ ራሱ ደግሞ የሚፈልግበት ነገር ይኖራል። ስለዚህ ምንድነው እርዱኝ ብቻ ሳይሆን ለመስራትም interest ም ማሳየት፣ አንዳንድ interest ም አለማሳየት አለ።
ለመስራትም ትክክል። ወደ ትዳር እንዴት ገባህ?
ቤተክርስቲያን ከመጣ በኋላ አገልግሎት ውስጥ ከገባ በኋላ ነው እንግዲህ ትዳር አለም ውስጥ በቃ እንደዚህ ራሴን ስየው አላውቅም። ትዳር ይዤ ወልጄ አለ አይደለ በቃ አንድ ቀን አስቤው አላውቅም። ያው ምናልባትም የዛ እድሜ ደረጃ ላይ ስላልደረስኩም ሊሆን ይችላል። ግን አገልግሎት ከመጣ በኋላ ወደ አገልግሎት ከገባው በኋላ ያው በዛ ጊዜ በተለይ አፍላ እንደሆንክ እንደጀመርክ አካባቢ የሚታይ መንፈሳዊ ነገር ነው። ሌላ ዓለም ሁሉ ታስጠላሃለች። እኔ ዜና ሁሉ ማንበብ አፍላ አገልጋይ ስትሆን እንደውም እኮ ጀማሪ ክርስቲያን ከጳጳስ ይበልጣል ይባላል።
አፍላ አገልጋይ ስትሆን አዋ።
ስለዚህ የሚታይ በቃ በሙሉ ዜና እንዴ ዜና ያሉ ትላለህ፣ ጋዜጣ ያነባሉ ትላለህ፣ በዚህ እንዴ ምናምን ሁሉ ትላለህ።
ጋዜጣ ያነባሉ በዚህ እድሜያቸው? እሺ።
ገና ያልዳነ ብዙ ሰው እያለ አንተ እዚህ ጋር ቁጭ ብለህ ስለ ዜና ትዘግባለህ ወይ ለምን ሰው አያድኑም ምናምን ትላለህ። እና አንተም እኮ አልዳንክም እንደዛ ስትል መጣህ ገና አፍላ ላይ ስለሆንክ ይመስልሃል እንጂ።
በቃ ልክ ነው።
ስለዚህ በዛ ወቅቱ ላይ በቃ ምንም እንደዚህ አይነት ነገር አታስብም። በኋላ ግን በሂደት ጓደኞች ስታይ እያገቡ ሲመጡ ከዛ ደግሞ ጓደኞችም ይመክሩሃል፣ እድሜም ገፋ እያለ ይመጣል።
ገፋ እያለ ይሄዳል። አዎ አዎ።
እንትንም ውስጥህንም አንዳንዴ እድሜም ስለገፋ ሳይሆን አንዳንዴ እኮ ውስጥህ ላይጠይቅ ይችላል። ስሜቱ ከሌለ ከራስህ ካልመነጨ አግባ ስለተባልክ እድሜ ገፍቷል ስለተባልክ ዘው ብለህም የምትገባበት ነገር አለ። ካልመነጨ አደጋ ነው የሚሆነው። ካልመነጨ ለትዳርም ጠንቅ ነው የምትሆነው። ትዳርንም በዳይ ነው የምትሆነው። ለትዳርም አትገዛም፣ አትታዘዝም።
ትክክል።
ግን ደግሞ ራስን ስታዳምጥና feeling ኡ ስሜቱ በዚህ ከመጣ አይ አሁን ለትዳር ዝግጁ ነኝ ማለት ነው።
በቃ
ስለዚህ ላንተ ቢጤህን መፈለግ አለብህ። ላንተ የምትሆንህን፣ የምትመችህን፣ የምትስማማህን ወደ search ትሄዳለህ፣ መፈለግ ትሄዳለህ ማለት ነው። አለበለዚያ ስሜቱ ከመጣና ዝም ካልከው የጊዜ ጉዳይ ነው። ሌላ ነገር ፈተና ውስጥ ትወድቃለህ። ያ ፈተና ውስጥ ከመውደቅህ ግን ስሜቱ ግን ካልመጣ መታገስ ነው ያለብህ። እናትህ ስላለችህ ገፍቷል እድሜ ልጅህን ሳላይ እንዴት ነው ስላለችህ ወይም ደግሞ ጓደኛ አይቶ ጓደኛ ስለነገረ እድሜ 40 ገባ፣ 35 ገባ፣ 50 ገባ ስላለ ዘው ብለህ የምትገባበት ነገር አለ።
ወደ ትዳር መግባት የለብህም።
ከውስጥህ መምጣት አለበት ትዳር ራሱ ማለት ነው።
ትዳር
ግን ሴት ሴት የሚል ስሜት ካለ አለ አይደለ ያንን ነገር የምታስብ ከሆነ ግን ሰዓቱ ነው ማለት ነው፣ ጊዜ ነው ማለት ነው። ስለዚህ ምንድነው ማድረግ?
አንዷ ትንሽ ግልጽ አድርጋት ብሩኬ። ስሜት ስትል ምናልባት የተለያየ አመለካከት ሊሰጠው ይችላልና አሁን ያ ይሄ አንተ የምትለው ስሜት የመብሰሉ ስሜት ሲሰማህ ነው ወይስ ምን አይነት ስሜት ነው? ሙር
ይኸውልህ ምን አለ መሰለህ፣ ትዳር ቀልድ አይደለም። ትዳርም እንደዚህ ላብራቶሪ ገብተህ experiment የምታደርገው ነገር አይደለም። ገባህ አይደለ? ስትፈልግ ውስጥህ ወንድ ነህ፣ ተፈጥሮ ነው፣ እግዚአብሔር የሰጠህ ነው፣ መሆን ያለበት ነገር ነው። ስሜቱም ሊሰማህ ይገባል። ለምን ስሜቱ ተሰማኝ ብለህ ራስንም አትወቅስም።
እሱን ነው የምፈልገው። የትዳር ስሜቶች ምንድን ናቸው?
በቃ
የትዳር ስሜቶች ለአንተ ምንድን ናቸው? ምክንያቱም ዋናው point ኡ ሊሆን የሚገባው ይሄ ነው።
አዎ። ስለዚህ ምንድነው መጀመሪያ ለዛ እኮ ነው ያልኩህ፣ ትዳር ከመግባት በፊት ስሜቱ ካለ የተቃራኒ ጾታ ያስፈልገኛል የሚለው ስሜት ከመጣ አባባል የገባ አይ girlfriend ለጊዜው ልያዝና ከዛ ጋር ያንን ስሜት በ girlfriend እና በ boyfriend mood ለተወሰነ ጊዜ ላሳልፈውና ከዛ በኋላ ከሆነ እቀጥልበታለሁ፣ ካልሆነ ደግሞ አይጠቅመኝም ብዬ እተዋለሁ የምትለው ነገር አይደለም።
ይሄን special የሚያደርገው መንገድ ምንድን ነው?
በስርዓት ነው መኖር ያለብህ። ምክንያቱም ያቺ እወድሃለሁ ያልካት እወድሻለሁ ያልካት ደግሞ እሷንም ራሷንም አሳልፋ ለአንተ ፍቅር ስትል ራሷን አሳልፋ እስከ መስጠት ደረጃ የተዘጋጀችውን ሴት የሰው ልጅ ነች።
የሰው ወንድም እህት ነች፣ ወንድሞች ይኖሯታል። እነዚህ ሁሉ እንኳን አካላት ባይኖራት የሚያስብላት እግዚአብሔር አለ። ብትጎዳትና ለተወሰነ ጊዜ ተጫውተህባት የምጥላት ነገር አይደለችም። ስለዚህ የሆነ ነገር እንደዚህ አይነት ነገር ስታስብ ጀምሮ የሚፈጽም ሰው መሆን አለብህ ማለት ነው። ጀምሮ ራስንም ማዳመጥ አለብህ። By the way እከሌን እኮ ግንኙነት እከሌን ለትዳር አጋር ላስባል ወይም ደግሞ ከሰው ጋር ግንኙነት ልጀምር ብለህ ስታስብ እኮ እንደምትዘልቅና እንደማትዘልቀውም ውስጥህ ይነግርሃል። ገባህ? ጸባዩን ልታይ ትችላለህ። መፍጠኗን ልታይ ትችላለህ። ያንተንም መፍጠን ያንተንም ጸባይ እንደምታየው ፋይናንሷንም ልታይ ትችላለህ። ገባህ? ሰው በብዙ ብዙ ነገር target እያደረገ ነው የሚገባው።
ትክክል ነው።
ውበቷንም አይተህ ሊሆን ይችላል። ምናልባት የዛን ጊዜ ምናልባት የሆነ part ቷን ስለወደድክላት part ቷ ጊዜያዊ ያ ወቅት ላይ ያንን ስትል ነው እንጂ ያንን ነገር አግኝቼ እንደማልቀጥል ታውቀዋለህ። እንደማትቀጥል ስለምታውቅ ትዳር ደግሞ እንደዚህ ቀልድ ሙከራ ወይም ደግሞ experiment ስላልሆነ ውስጡ ተፈጥሯዊ ስሜቱ በቃ አሁን የትዳር አጋር ያስፈልግሃል የሚለው ነገር ሲመጣብህ፣ እኔ በጣም ጥልቅ መግባት ስላልፈለግኩ ነው።
አይደለም።
ሲመጣብህ በቃ ትፈልጋለህ፣ ወደ search ትሄዳለህ። Search ስታደርግ ደግሞ ጊዜያዊ አይደለም መሆን ያለበት። በቃ እድሜ ልክን ከእንግዲህ በኋላ ሚስት ብለህ ልጠራት የምትችል፣ ባሌ ብላ ልጠራ የምትችለው፣ ከእሷ ጋር በቃ ቤተሰብ መሰርታለሁ፣ ልጆች ወልዳለሁ። አባባል ገባህ? ሰርቼ ሚስቴንም ቤቴንም ትዳሬንም ልጆቼንም የሆነ ደረጃ አደርሳለሁ ብለህ የምትለዋን የትዳር አጋር ነው መፈለግ ያለብህ። ካገባው 7 ዓመት ሆኖኛል።
7 ዓመት ሆኖሃል። ስንት ልጆችን ወልደሃል?
ሁለት ልጆች አሉኝ።
ሁለት ልጆች አሉ። ስለዚህ እዚሁ እያስተማርካቸው ነው።
አንደኛው ገና January 31 ወይም ደግሞ January ማለት ጥር 23 ማለት ነው። ጥር 23 ነው 3 ዓመት የሚሆነው። ያኛው ግን 6 ዓመቱ ነው። January ላይ ሁለተኛ ክፍል ይሄዳል። ወደ ሁለተኛ ክፍል
ይገባል። እንዴት አገኛት ባለቤትህን?
እንግዲህ ያው እንዳልኩ ሄድኩ ሄድኩ ኖርኩ። ከዛ በኋላ ስሜቱ መጣ። ጓደኞችንም ታያለህ፣ ሰዎችም ይነግሩሃል።
የትዳር ስሜቱ።
የትዳር ስሜቱ በቃ አይደለ የተቃራኒ ጾታ ፍለጋ ስሜቱ መጣ። ሲመጣብህ ደግሞ ቤተክርስቲያን ባስተማረች መንገድ ደግሞ ዝም ብለህ ጊዜያዊ እጮኛ ወይም ጊዜያዊ የትዳር አጋር፣ ጊዜያዊ girlfriend አይደለም የምትፈልገው ማለት ነው። በስርዓት ነው መኖር ያለብህ። በስርዓት እግዚአብሔር ደግሞ ለአንድ አዳም አንድ ሔዋን የፈጠረው፣ ለአንድ ሔዋን አንድ አዳም ነው የሰጠው። ስለዚህ እኛ ደግሞ ዛሬ አንዷን ይዘን ነገ ደግሞ አንዷን የምንይዝበት ትዳር ህይወት ስላልሆነ የተማርከው መተግበር አለብህ።
አዎ።
ያስተማርከውን፣ ያነበብከውን፣ የነገሩህንም ለሌላውም የነገርከውን ደግሞ መተግበር አለብህ። ሰባኪ ብቻ፣ አባቶች ብቻ ወይም ደግሞ የቤተክርስቲያን አገልጋዮች ብቻ አይደለም በስርዓት መኖር ያለባቸው።
ትክክል።
ሌላውም የሚያዳምጠውም ሌላም በስራ ዓለምም የተወጠረው ክርስቲያን የተባለ የሰው ልጅ በሙሉ በዚህ ስርዓት መጓዝ አለበት። ምክንያቱም
ትክክል። አዎ።
ሰውየው ንጉስ ነው፣ ሴትየዋ ደግሞ ንግስት ናት፣ ልጆች ደግሞ ዜጎች ናቸው። ስለዚህ ያቺ ቤት ደግሞ እነሱ ቤት ያ ቤተሰብ ደግሞ ትንሿ ሀገር ነች ማለት ነው። ትንሿ ሀገር ስለሆነች ያቺ ቤት ደግሞ ላለመፍረስ መኖር አለባት፣ መቆየት አለባት። ምክንያቱም መንደር፣ ከተማ፣ ሀገር የእነዚህ ሁሉ ስብስብ ነው። ስለዚህ እናትና አባት serious ካልሆኑ ልጆች ሲመጡ የሁለቱንም ፍቅር ማግኘት አለባቸው።
ትክክል።
በህይወታቸው ላይ ልጆች የአባትን ፍቅር ማጣት የለባቸውም፣ እናትን ፍቅር ማጣት የለባቸውም። ልጆች ሲያድጉ እናት ታስፈልጋለች። ያለ ምክንያት እግዚአብሔር እናትና አባት ያለ ምክንያት ይሄንን አላደረጉም። እናትና አባት ስለሚያስፈልጉ ነው ከእናትና አባት ልጆች የሚሰጠው። ያ ባያስፈልግ ኖሮ ልጅ እናት ብቻ ልጅ እንድታመጣ ማድረግ ይችላል።
ይሆን ነበረ።
አባት ብቻ ልጅን እንዲያመጣ ማድረግ ይችል ነበር።
ትክክል።
ስለዚህ ግን ልጆች የእናትም የአባትም ውጤት ስለሆኑ ሁለቱም በጋራ አንድ ላይ ኖረው ልጆቻቸውን ማሳደግ ስላለባቸው ለዚህ ነው የዛ ላይ ደግሞ መጠንቀቅ ስላለብን ሁልጊዜ ደግሞ ልጆች መሆን ስለሌለብን ሁልጊዜ ደግሞ እኛም ደግሞ በትዳሩ ስንገባ ነው እኮ እናትና አባት ለእኛ የከፈሉትን ዋጋ ውለታ የምናስበው ማለት ነው።
ትክክል።
ከደረስንበት ደረጃ ያደረሱት አንዳንዴ አምጪ አኑሪኝ ስራ ለመስራት ፈልጌ እኮ አንቺ ስላላገዝሽኝ ነው፣ አንተ ስላላገዝከኝ ነው ማለት ቀላል ነው። ግን ደግሞ እነሱም እኮ እድሜ ልካቸውን ደግሞ ግዴታ የለባቸውም። በህይወትም ሁልጊዜ አይቆዩም።
አይደለ? ስለዚህ ማገዝ ያለባቸውን ደረጃ አግዘዋል። ከዛ በኋላ ደግሞ ያንተ ድርሻ መሆን አለበት። ስለዚህ እነሱንም የምትረዳው ላንተን የደረስክበት ደረጃ እንድትደርስ የከፈሉትን ዋጋ የምትረዳው አንተም ስትገባበት ነው። መፍራት የለብንም፣ መሸሽ የለብንም ማለት ነው። ስለዚህ ስትገባበት ልጆች ይታመማሉ፣ ገንዘብ እጥረት ይመጣል፣ የቤት ኪራይ መክፈል ማጣት ይመጣል፣ የልጆችን ለማስተማር አንዳንዴ ገንዘብ ላይኖር ይችላል። ይሄ ሁሉ ስትረዳ ለካ ትላለህ፣ ወደ ኋላ ትመለስና አንተ ዝም ብለህ እንደፈለግክ መተህ እኔም እንደፈለግኩ መጥቼ እናቴን መበላውን ለምን ይሄን ዛሬ ሰጠሽኝ? ሌላ ምግብ ሌላ ወጥ ጠፍቶ ነው ትላለህ። ሌላ ምግብ ጠፍቶ ነው። የሌሎቹ ልጆች ትምህርት ቤት በሰዓቱ ተገኝተው ሲማሩ የትምህርት ቤት ደሞዝ ተከፍሎላቸው እኔ እንዴት ነው ለእኔ መክፈል ያጣሽው? የበታችነት ስሜት እንዲሰማኝ ያደረግሽ የምትለውን ቆስል የምታውቀው ራስህ በዚህ ውስጥ ስትወሰንና በዚህ ስታልፍ ነው። በዚህ ስታልፍ እና ግን ደግሞ ዛሬ አንዷ ጋር ሆነ እሷን ትተህ ሌላ ጋር የምትሆን ከሆነ መቼም አታውቀውም። መቼም የትዳር ነገር አይገባህም፣ የቤተሰብ ነገር አይገባህም። ሰዎች ወይም ወላጆች ሁሉ ያሳለፉት ቁስል ራሱ አይገባህም። ስለዚህ ደግሞ እግዚአብሔር ደግሞ እንድንኖር የፈለገው በአንድ ትዳር አንድ ወንድ አንድ ሴት ይዞ በስርዓት በአግባቡ እሱ በሚፈልገው መንገድ እየኖረ ልጆችንም ደግሞ ለልጆችም ፍቅር እየሰጠ እየመከረ እየገሰጸ የሚያስፈልጋቸውንም በአቅሙ ባለው ደረጃ እያደረገ ሲኖር ነው። እና ስለዚህ አንተ ወደህ አንተ አፍቅሬያለሁ ብለህ ነው የጀመርከው፣ እሷም አምናህ ነው የገባችው። ስለዚህ እሷን ጥለህ ሌላ ውስጥ ስትገባ ታስለቅሳታለህ ማለት ነው። ታዝናለህ፣ በተንክ ማለት ነው። የሰውን ስሜት ጎዳ ማለት ነው። ሰውን አስለቀስክ ማለት ነው። የሆነ ሰውን ልጅ፣ የሆነ ሰውን እህት፣ የሆነ ሰውን ወንድም አስለቀስክ ማለት ነው። ስለዚህ ያ ደግሞ እንዳይሆን ምንድነው? ለዚህ ነው ውስጥን ማዳመጥ፣ ከዛ ደግሞ ትክክለኛ የምትዘልቃትን ዝም ብሎ ለጊዜያዊ እጮኝነት ለጊዜያዊ ሳይሆን ከአንተ ጋር ልዘልቅ የምትችለዋን ደግሞ ሴት እግዚአብሔርንም አግዘኝ ብለህ አንተም ደግሞ ያሉትን ጓደኞችንም ከአንተም በእድሜ የተሻሉትን በማማከር ትክክለኛውን የምታፈቅርህንም የምታፈቅራትንም ከዚህ ጋር እንኳ ብሄድ ብዘልቅ እኮ ብቀጥል ትዳሬ ፍሬያማ ይሆናል፣ ፍጻሜ ጥሩ ደረጃ ይደርሳል ብለህ የምትላትንም መርጠህ ነው እንጂ መግባት ያለብህ።
ውስጥን ማዳመጥ፣
ወይም የ body shape ስላየ፣ ጊዜያዊ ውበት ስላየ፣ ወይም ደግሞ አንዳንዴ ዛሬ የጎደለን ነገር ከእሷ ማግኘት ስለቻልክ ወይም ከእሱ ስለቻለች ሳይሆን ብዙ ነገር በቃ ትዳር በጣም ትልቅ ነገር፣ ትልቅ ተቋም ነው። አገር አፈረስክ ማለት ነው።
ኬንያ ከልጅነት እስካሁን እስከዚህ እውቀት አድርሳለች። እንደው ምንድን ነው በጣም የምትወድላት ነገር?
አንድ ነገር እኔ በህይወት የተረዳሁት ማለት ነው። አሁን እንግዲህ ወደ ቤተክርስቲያን ከመጣሁ ጀምሮ ነገሮች እንድትወድ የሚያደርገው እግዚአብሔር ነው። አንዳንዴ እኮ የሚወደዱን ነገሮች መውደድ እያለብህ አትወደውም።
ትክክል ነው።
ስለዚህ አገርህ ላይም እኮ እየኖርክ አገርህን ላትወድ ትችላለህ። ከወላጆችም ጋር ከጓደኞች ጋር እየኖርክ ላትወድ ትችላለህ።
ትክክል።
ስለዚህ የሰውም ሀገር አንዳንዴ የምትኖረው ሀገር ላይ ስለሆንክ ሳይሆን ውጭ ሀገር ላይም ስለሆንክ ሳይሆን እግዚአብሔርን ከያዝክ የትኛውም ቦታ መኖር ይችላል። በረሃ ላይ ለዚህ ነው መነኮሳት ባህታውያን ራሱ ገዳሙ ውስጥ በረሃ ላይ ምድረ በዳ ላይ መኖር የሚችሉት እግዚአብሔርን ስለያዙ ነው። እና ስለዚህ አገሪቷንም እንድትወድ አገሪቷም እንድትወድህ እግዚአብሔር
ፈጣሪ ነው፣
ጣዕም ይኖረዋል ማለት ነው። ስለዚህ አገሪቷ ብዙ የሚወደድ ነገር አለባት። አንደኛ እዚህ በመምጣትህ ቋንቋ ታውቃለህ፣ ከእነሱም የምትማረው ነገር አለ።
ቋንቋ
እኛውም በተለይ በሃይማኖት እየኖርን ትዕግስተኛ አይደለንም።
ትዕግስተኞች
እነሱ ግን እንደዚሁ በሃይማኖተኛም ሳይሆኑ ትዕግስተኞች ናቸው፣ ቅኖች ናቸው፣ ክፋት የላቸውም፣ ተንኮል የላቸውም። ዛሬ የውጭ ሀገር እንኳን ዜጋ ሆነ ሰድባቸው፣ ተጣልታቸው፣ ተጨቃጭቃቸው ነገ አንተ ቂም ይዘህባቸው እነሱ ግን ረስተውት መጥተው አብረው ቁጭ ብለው ይጫወታሉ።
እኩል
እንደገና ደግሞ ቶሎ ይረሳሉ። እንደዚህ ነገር ላይ እንትን አይሉም።
አመስጋኝነታቸው በራሱ
አመስጋኝ ናቸው። በትንሽ ነው የሚኖሩት፣ በመጠናቸው በልካቸው ነው የሚኖሩት። እንደ ራሳቸው ነው እንጂ እንደ ጎረቤት አይኖሩም።
ትክክል።
ራሳቸው ነው የሚኖሩት። የትልቅ ባንክ ሰራተኛ ማናጀር፣ የትልቅ የቢሮ ሰራተኛ ሆኖ እዚህ ጋር መንገድ ዳር ያለ ሆቴል ላይ ቁጭ ብሎ የ30፣ የ40፣ የ50 ሽልንግ፣ የ80 ሽልንግ ምግብ ሊበላ ይችላል።
ምናልባት እኛ ጋር ደግሞ ያ ውርደትና ትንሽነትና ዝቅ ማለት ነው የሚያስመስለው።
አዎ። ፕሮፌሰርነት በፕሮፌሰርነት ደረጃ ተመርቆ በተለያየ በትልቅ ማዕረግ ደረጃ ላይ ተመርቆ በዛ ዙሪያ ላይ ስራ ሲያጣ በዛ ዙሪያ ላይ የግድ መስራት አለብኝ ብሎ ጊዜውን አያባክንም። በተመረቀበት ስራ እስኪያገኝ ኬንያዊ መካንጋ ሊሆን ይችላል።
ማለት ወያላ ሆኖ ሊሰራ ይችላል።
ወያላ ሆኖ በተለያየ ራሱን ክብሩን ዝቅ አድርጎ፣ ምክንያቱም ዛሬ ነገ በተመረኩበት ስራ ሙያ ስራ እስካገኝ ድረስ ያቺ ቀን እስክትመጣ ዛሬ መኖር አለብኝ። ዛሬ ካልኖርኩ ያቺ ቀን አትመጣም። ዛሬ ደግሞ መብላት አለብኝ፣ መጠጣት አለብኝ፣ ማደር አለብኝ፣ የቤት ኪራይን መክፈል አለብኝ፣ በዙሪያ ያሉትን ጓደኞቼን፣ ጎረቤቶችን፣ ቤተሰቦችን መርዳት አለብኝ። ስለዚህ ገና ለገና ከ22 ከ20 ዓመት ከ10 ዓመት ከ5 ዓመት በኋላ በተመረቅኩበት ስራ ያገኛለሁ ብዬ ጊዜ መፍታት የለብኝም። ያቺ ቀን እስክትመጣ እስቲ ስራን ራሱ ዝቅ ብሎ መለማመድ፣ ሰው የሚያሳልፈውን ራሱ ውጣ ውረድ እስቲ ልለፈው ብለው ራሳቸውን ዝቅ አድርገው የሚሰሩት ነገር አለ።
በጣም እሱን
ሁለተኛ ደግሞ ለሳንቲምንም አይንቁም። ለሳንቲም ቦታ አላቸው፣ ስራን አይንቁም። ከዛም አልፎ ደግሞ ከነሱ ሌላው የምትማረው ነገር ደግሞ ምንድን ነው? ቋንቋ እንኳን ባታውቅ ይረዱሃል።
ጥሩ ነገር ነው። እጅግ በጣም አድርገን እናመሰግናለን። የዛሬው የማለዳ ፖድካስት ፕሮግራማችን ይህንን ይመስል ነበር። ሁላችሁንም እናመሰግናለን። እስከ ቀጣይ ፕሮግራማችን ድረስ ቸር እንሰንብት።